ነገሮች ከቁጥጥር ሲወጡ ተረጋጋ። ሐሳብ ሲጎድል ተረጋጋ። በጭንቀት ስትዋጥ፣ ውስጥ ሲረበሽ፣ ማጣት ሲፈትንህ፣ ሕይወት ስትከብድ፣ ከየአቅጣጫው ስትገፋ ተረጋጋ። የዓለም ከፍታ ላይ ብትሆን፣ የስኬት ማማ ላይ ብትገኝ፣ ነገሮች ቢመቻቹልህ፣ ደስታ ቢቀርብህ፣ ብዙ ወዳጅ ብታፈራ፣ ሕይወት አልጋ በአልጋ ብትሆንልህ ተረጋጋ። እርጋታ የብስለት ማሳያ ነው። እርጋታ በራሱ ጥበብ ነው፣ ማስተዋል ነው። መቼ ምን እንደሚመጣ አታውቅምና ሁሉን በእርጋታ ተቀበል፣ መጪውንም በእርጋታ ጠብቅ። ባጋጠመ ውድቀት ብዙ አትደናገጥ፣ በስህተትህ አትረበሽ፣ በመገፋትህ ራስህን አትጥላ፣ በስኬትህ እላፊ አትደሰት። በከፍታ ሰዎች ላይ ደረጃን ለማሳየት አቅሜን ለማስገመት አትሞክር። ከሆነብህም ሆነ ከሆነልህ ጀርባ ምን ሊመጣ እንደሚችል አታውቅም። ሲሳይ ያልከው እርግማን ሊያስከትል ይችላል። እርግማን ያልከውም ጥሩ ሲሳይ ሊያመጣልህ ይችላል። የሚሆነው ሆኖም ቢሆን ሳይሆን የአምላክን ስራ በጽናት መጠበቅ ውጤቱ የተለየ ነው። አዎ ጀግናዬ፣ ተረጋጋ፣ ሰከን በል፣ ውስጥን ለማዳመጥ ሞክር፣ በየአቅጣጫው ተመልከት። ለሆነው ሁሉ ፈጥኖ ምላሽ ከመስጠት ይልቅ ቆም ብለህ ነገሮችን የማስተዋል ልማድ ይኑርህ። አሁናዊ ሁኔታ የመጨረሻ አይደለም። ያጋጠመ ክስተት ብቻውን ሕይወትህ ላይ መፍረድ አይችልም። የተረጋጋ ልብ ያለው ወንድ ስሜቱ አይገዛውም። የሰከነ አእምሮ ያላት ሴት በከባዱ ሁኔታ ሁሉ መልካሙን መመልከት ትችላለች። ሁኔታዎችን ማቻቻሉን፣ የሚቀድመውን ማስቀደሙን፣ ለውሳኔ አለመቸኮሉን፣ ልባዊ ጥበቃን በሚገባ ታውቃለች። በአጋጣሚ ያገኘው ሰው በግልፍተኝነት እንዲያውቅ አትፍቀድ። በአንድ ክስተት የተዋወቅከው ሰው በስሜታዊነት እንዲፈርጅ አታድርግ። ስትረጋጋ ራስህን ታከብራለህ፣ በዛው ልክ ራስህን ታስከብራለህ። የትኛውም እላፊ ችግር፣ ማጣትና ፈተናም አምላክን የሚያስቆጣና የሚያስማርር አይደለም። አዎ ዛሬም ነገም ተነጎዲያም ተረጋጋ። ባለህ አትኩራራ፣ ባገኘው አትመጻደቅ፣ ባጣኸው አትበሳጭ፣ በተነጠቅከው ጥግ ይዘህ አትቆዝም። ብዙዎች ከከፍታቸው ሲወርዱ አይተሃል። ብዙዎች በትንሽ ቀናት ወደ ነበሩበት ሲመለሱ ተመልክተሃል። ዓለም የምትሰጥህ ነገር ሳታስበው እንደሚያመልጥህ ተገንዝበሃል። በጉዞ ሁሉ ዋጋ ባለህ ነገር ሳይሆን ላለህ ነገር በምትሰጠው ስፍራ እንደሆነ ተረድተሃል። ብዙ በማየት ብዙ መማር ይቻላል። ከላቁት ትምህርቶች ውስጥ አንዱና ዋነኛው ደግሞ እርጋታ ነው። ሰከን ማለት ነው። ቶሎ ምላሽ አለመስጠት፣ less reactive መሆን ነው። የተሰጠኝ ቀን ዛሬ ብቻ ነው ተብሎ ለነገ ዛሬ መስራት አይቆምም። ዛሬ ካገኘው ነገ አያስፈልገኝም ተብሎም ለወር የታቀደውን ግብአት ዛሬ ተጠቅሞ መጨረስ ለተለየ ፈተና ይዳርጋልና እርጋታ ለቀጣዩ ጉዞ ዋስትና እንደሚሆን እወቅ። በየትኛውም ሁኔታ ውስጥ ብትሆን ተረጋጋ። Just calm down። ብዙዎች ሕይወታቸውን በትግልና በጭንቀት የሚሞሉት ለራሳቸው በሚሰጡት የወረደ ግምት ምክንያት ነው። ለራሳቸው መስጠት ያለባቸውን ትኩረት ለሌሎች ይሰጣሉ። አብዝተው ሰዎችን ይደገፋሉ። ራሳቸውን ችለው መቆም ይከብዳቸዋል። የሚያውቁትን ማሳወቅ አይደለም የማያውቁትንም ለማወቅ ድፍረት የላቸውም። ማህበራዊ ሕይወታቸው ትልቅ ክፍተት አለበት። ከዚህም በላይ ሰዎችን ለማስደሰት የማይገቡበት ጉድጓድ፣ የማይፈነቅሉት ድንጋይ፣ የማይወጡት ዛፍ የለም። ሁሌም የሚያደርጉትን ነገር ከሰዎች ጋር ያነጻጽራሉ። የበታችነት ስሜታቸው እንዳይታወቅ ነገሮችን ማድበስበስ ብሎም ለሌላ ጊዜ ማስተላለፍ ይመርጣሉ። የበታችነትን የሙጥኝ ብሎ ነፃና የተረጋጋ ሕይወት መምራት አይቻልም። አዎ ጀግናዬ፣ ከበታችነት ውጣ።
ራስህን ከመሆን ከሚያግድህ፣ ለራስህ እንዳትሆን ከሚያደርግህ፣ ሕይወትህን በሙሉ በፍርሃትና በጭንቀት እንድትኖር ከሚያስገድድህ፣ የራስህን የግል ዓለም ከመፍጠር ይልቅ ቦታ የማይሰጥህ ዓለም ላይ እንደ ተለጣፊ ከሚያስቀምጥህ፣ በራስህ ደስተኛ እንዳትሆን ከሚያደርግህ የበታችነት ስሜት ራስህን ጠብቅ። ነፃ መሆንን ተለማመድ። ከሰዎች ድጋፍ ራስህን አውጣ። ከማንም በላይ ራስህን ማሻሻል ላይ አተኩር። ማህበራዊ ሕይወት ላይ ስራ። ሐሳብህን በነፃነት ለመግለጽ ሞክር። የበታችነት የውድቀትህ መንስኤ ቢሆን እንጂ በትህትና መልክ እንደማያነግስህ እወቅ። አዎ፣ እንደ ማንኛውም ሰው የእናንተም ሕይወት ትልቅ ዋጋ አለው። ራሳችሁን ስታስከብሩ ዓለም ያከብራችኋል። ለራሳችሁ ቀይ መስመር ስታሰምሩ ማንም እሱን አልፎ ሊጎዳችሁ አይመጣም። በሰውነታችሁ ከማንም እንደማታንሱ፣ ከማንም እንደማትበልጡ እመኑ። ምንም እንኳን ለጊዜው የበታችነት ስሜት ቢሰማችሁም ግፋ ቢል ብርቱ ጥረትን ቢፈልግ እንጂ የሰው ልጅ ያደረገውን ሁሉ የማድረግ አቅሙ አላችሁ። ማንም ካቀረቀራችሁበት ቀና ሊያደርጋችሁ አይመጣም። ቀና ብሎ የዓለምን እውነታ የመጋፈጡ፣ ለራስ ብሎ ተፋልሞ የማሸነፉ ኃላፊነት የእናንተ ብቻ እንደሆነ እወቁ። ከበታችነት ውጡ፣ የበላይነትንም አትመኙ። ለራሳችሁ በመኖር የገዛ ሕይወታችሁ መሪ ሁኑ። እውቀት እውቀትን ቢገልጽ በራስነት በትክክለኛው ማንነት እውቀት ልክ ነው። ራስህን ስታውቅ፣ ራስህን ስትረዳ የእውቀትን ጣሪያ ትነካለህ፣ ጥጓ ላይ ትደርሳለህ፣ ለራስህ መኖር ትጀምራለህ። በሚያነቃቁ፣ ዋጋ በሚሰጡ፣ በሚያስቡልህ፣ በምታስብላቸው፣ በሚወዱ፣ በምትወዳቸው ሰዎች ትከበባለህ። ራስህን እወቅ፣ ራስህን ተረዳ፣ በእውቀቱ ራስህን አስቀድም። ራስን በመሆን ከማንም አትገዳደር። በራስነት ቀለም፣ በልዩነት ዓለም፣ ለራስ በታመነ ማንነት፣ ባፈነገጠ ስብዕና ደምቀታይ አጊጠታይ። አዎ ጀግናዬ፣ ራስህን የምትገልጽበት፣ ማንነትህን የምታንጸባርቅበት፣ ራስህን የምትሆንበት፣ ከፍ የምትልበት፣ የምትመካበት መንገድ አታጣም። ከማንም ካልተፎካከርክ፣ ከማንም ካልተገዳደርክ፣ ማንንም አብልጠህ ካልተመለከትክ፣ ከማንም ማነስህን ካልተቀበልክ፣ በእርግጥም የሚከብድህ የማትችለው ነገር አይኖርም። ዙሪያን ስታይ ባዶነት ይሰማሃል። እኩዮችህን ጓደኞችህን ስትመለከት የበታችነት ይጸናብሃል። ከሚበልጡ ጋር ስትወዳደር ባዶነት ይወርሃል። ይህ ራስህን የምታገኝበትና የምታሻሽልበት መንገድ ከመሰለ አትሳሳት። በማታውቀው መንገድ የማይገባ ስፍራ ሊጥልህ እንደሚችል አስብ። አዎ፣ ማሰብ ብቻ በቂ አይደለም። ራስነት፣ ራስን መሆን፣ በራስ መኩራት፣ በራስ መድመቅ፣ ማጌጥ ስራ ይፈልጋል። ራስህን አፍቅረህ፣ ራስህን ወደህ በራስ ላይ የምትሰራው ስራ ዛሬ የሚያስደስትህ፣ ፊት ለፊትህን የሚያስተካክልና የሚያሳምር፣ በራስነት ውበትን አጉልቶ የሚያሳይ ድንቅ ስራ ነው። ራስህን ሆነህ አትፈለግ፣ ወዳጅ እጣ፣ ብቻህን ቅር። ለራስህ ታምነህ ትክክለኛ ስሜትህን ገልጸህ ለራስህ አስበህ ማግኘት ያለብህን አግኝተህ ተጠላ። It's okay፣ ምንም አይደለም። እድገትህን የማይፈልግ ሰው ራስህን ሆነህ ከማየቱ በላይ ሌላ እንዲጠላህና እንዲገፋህ የሚያደርገው ነገር የለም። አስመሳይ ወዳጅ ባለማሽቃበጥህ ከሚያጣው ሙገሳ በላይ እንዲተችህና እንዲያንቋስስህ የሚያደርገው ነገር የለም። አዎ፣ ማንም ሰው ራስህን ሳትሆን በትክክል ሳያውቅ ማንነትህን ሳይረዳ ቢወድህ አትመነው። በአንተነትህ የሚወድህ ሰው ከዕንቁም በላይ ውድ ዕንቁ ነው። ራስህን በመሆን ጥረትህ የሚደግፍህ ወዳጅህ ፍጹም የልብ ወዳጅህ ነው። ጥቅምህን ብታቆም የሚቆም ወዳጅነት አለ። እርዳታህ ቢገታ፣ ገንዘብህ ቢጠፋ የሚረሳ አብሮነት አለ። ጉልበት ቢከዳህ፣ አቅም ቢያጥርህ የሚቆም አንድነት አለ። ይህ በፍጹም ወዳጅነትም ፍቅርም አይደለም። በራስነት ማንነት ራስ በመሆን መገፋትና መጠላት አያስፈራ። ባይሆን በአስመሳይ ማንነት በቁስና በጥቅም ፍላጎት መወደድ ያስፈራ። እንደ ጥቅመኛ ወዳጅ ራስህን አትካድ። በፍቅረ ነዋይ እንደታወረ ጓደኛ በነዋይ ጥቅም አትታሰር። ራስህን ሁን። ራስህን ሆነ የሚመጣብህን እያንዳንዱን ነገርም ለመቀበል በፍጹም አትደራደር። ትምህርትን ንቆ ያደገ የለም። ጥበብን አግልሎ የከበረ የለም። ከእውቀት ጋር ሆድና ጀርባ ሆኖ ያለፈለት የለም። የመዝናኛው ዘርፍ ለጊዜው ያዝናናችኋል፣ ያስቃችኋል፣ ችግራችሁን ያስረሳችኋል፣ የሕይወት ፈተናችሁን ያዘናጋላችኋል። ነገር ግን ወደ ቀጣዩ የሕይወታችሁ ምዕራፍ አያሸጋግራችሁም። ወሳኙን ችግራችሁን አይፈታላችሁም። ፈተናችሁን እንድትቋቋሙ፣ ዘላቂ ሰላም እንድታገኙ፣ ለተሻለ ስፍራም እንድትበቁ አያደርጋችሁም። በሳቅና ጨዋታ የሚታለል፣ ቁም ነገር የማይጥመው፣ ትምህርት፣ ዕውቀት፣ ጥበብ የማይገደው፣ የፈለገውን ለማግኘት አቋራጩን የሚመርጥ ትውልድ ለሀገር አይደለም ለራሱ መሆን አይችልም። ችግር መፍታት አይደለም ችግሩንም ለመረዳት ዝግጁ አይሆንም። አዎ ጀግናዬ፣ አትሸወድ። በበዛው ሳቅና ጨዋታ አትሸወድ። ምግብ በማይሆንህ፣ ደረጃህን በማይጨምረው፣ በማያስከብርህ፣ ነፃነትም በማይሰጥህ ጊዜያዊ ብልጭልጭታ ብሎም ቧልትና ፌዝ አትታለል። ሁሌም እየቀለድክ የሕይወትን ክብደት አታቀልም። ዘውትር እየሳክ ለችግሮች መፍትሄ አታገኝም። ለመቀበል ቢከብድህም እውነታው ግን በሕይወትህ ቁም ነገረኛ ካልሆንክ አጨብጫቢ ሆነህ ትቀራለህ። ቀልድ፣ ጨዋታ፣ ማዝናናት ስራቸው ለሆነ ሰዎች የስኬታቸው ምንጭ ለክብራቸው መሰረት ነው። ላንተ ለቀልድ አሳዳጁ፣ ሁሌም ትኩረትህን ጨዋታ ላይ ላደረግከው፣ ዘመንህን በሙሉ ቁም ነገርን በእርሱ ለተካኸው ግን መጥፊያህ ነው። አዎ፣ በሕይወትህ እስካለ ፈታ በል፣ ተዝናና፣ ሳቅ፣ ተጫወት። ነገር ግን ሕይወት ስትስቅብህ ጥግ ይዘህ ቆመህ አትመልከት። ሕይወት ለሚያሾፍባት ቦታ የላትም። በቻልከው ልክ ስትለፋ ሰዎች ቢስቁብህ ምንም አይደለም። ለሕይወትህ ዋጋ ሰጥተህ ራስህን ለማሻሻል ስትሯሯጥ፣ እውቀትን አብዝተህ ስትፈልግ፣ ለስራ ራስህን ስታዘጋጅ ብዙ ወቀሳ ቢገጥምህም ምንም አይደለም። ዋናው ጉዳይ የሕይወትህን ፈተና በድል ተወጥተህ ተሽለህ መገኘትህ ነው። ማንም ቀልድ የሚጠላ ሰው የለም። ማንም ከምቾት ውጣ ውረድ ተስማምቶት የሚመርጠው የለም። ማንም በየ social media ው አስቂኝ ፕሮግራም መመልከት ሳይፈልግ ቀርቶ ራሱን ገዝቶ፣ ስሜቱን ገድቦ፣ ፍላጎቱን አቅቦ ራሱን ማስተማር የሚመርጥ የለም። ነገር ግን ከልክ ያለፈ መዝናናት ትርፉ መጉላላት እንደሆነ ስለገባው ነው። ያልተገደበ ሳቅም የውድቀት መንስኤ እንደሆነ ስለተረዳ ነው። በልክ ተዝናና፣ በመጠን ተጫወት፣ ሁሌም ራስህን አስተምር። በሕይወትህ ጉዳይ ከምንም በላይ ቁም ነገረኛ ሁን።
መነቃቃትህን እርሳው። ለራስህ የገባኸው ቃል ላይ አተኩር። ለስሜት መገዛት አቁም። ማድረግ የሚገባህን በጊዜው አድርግ። በምታየው በምትሰማው መማረክህን አቁም። ዓይንና ጆሮህ ግብህ ላይ ይሁን። መነቃቃት ጊዜያዊ ነውና እርሱን መጠበቅ ከጀመርክ ተግባርህም ጊዜያዊ እንደሚሆን አትጠራጠር። እንደ dim light ስትነቃቃ የምታደርገው፣ ሲደብርህ የምታቆመው ተግባር የት ሊያደርስህ ይችላል? ወዴትስ ይወስድሃል? ወዴትም። በድግግሞሽ ስሜት በተደጋገመ ውጤት ያደክምሃል። የጠበቅከውን ሳይሆን የሆንከውን ያሳይሃል። የምትፈልገውን ሳይሆን ያደረግከውን ፍሬ ያመላክትሃል። ከሁሉም በላይ ዲሲፕሊን፣ ራስን መግዛት፣ ራስን መገሰጽ፣ ላወጣናቸው የራስ ደረጃዎች መታመን፣ ማንም ባያየንም ማንም ቃላችንን ባይሰማም ለራሳችን ለገባነው ቃል መታመን ይኖርብናል። አዎ ጀግናዬ፣ መነቃቃትህን እርሳው። ዲሲፕሊንን አስቀድም። ከስሜት በላይ መሆንን ተላመድ። በእያንዳንዱ እንቅስቃሴ ውስጥ ትርጉም ማግኘትን አዳብር። ሲመች ብቻ በምትሰራው እንቅስቃሴ የሰውነት አቋም አይቀየርም። ሲደላህ ብቻ በምታስበው ሀሳብ ራስህን አታሻሽልም። የፈለግከው ሁሉ ተሟልቶ በምታደርገው ተግባር ብቻ ወደፊት መጓዝ አትችልም። አንዳንድ ሁኔታዎች ልፋት እንጂ ቶሎ ውጤት አይኖራቸውም። ያደክሙሃል እንጂ የሚታይ ነገር አትመለከትባቸውም። ዕለት ዕለት ስትደክም ትመለከታለህ እንጂ በፍጹም ጠብ የሚል ነገር አታገኝባቸውም። የአሁን ድካምህን ሳይሆን የወደፊት ውጤትህን አስበህ ትታገላለህ። የአሁን መረበሽህን ረስተህ የመጪው መረጋጋት ላይ ታተኩራለህ። ቢዘገይም የምትናፍቃትን ብርሃን ትመለከታለህ። ቢቆይም ተስፋ ያደረግከው ደረጃ ላይ ራስህን ታገኘዋለህ። ቢደክምህም የለፋበት ዋጋ ይከፈልሃል። አዎ፣ ዲሲፕሊን ቀላል አይደለም። ዋጋ መክፈል፣ ወዶ መሰቃየት፣ ውጤት ሳይኖር መድከም፣ በማይታይ ትግል መጠመድ፣ ዕለት ዕለት ከራስ ጋር መሟገት፣ ውጭ የሚታየው ሌላ፣ ውስጥ የምታየው ሌላ ሲሆን የስሜትን መቀያየር መቆጣጠር ከባድ ነው። በዚህ ሁሉ ውጣ ውረድ ውስጥ ለራስህ መታመን ካልቻልክ ይባስ ነገሮችን ታከብዳቸዋለህ። የሚሰራ ሰው ለምን የሚሰራውን ስራ ከብዙዎች መርጦ እንደሚሰራው ካላወቀ በስሜቱና በጉልበቱ እየተጫወተ ነው። ገንዘብ ለማግኘት፣ ህይወትን ለማሸነፍ፣ ሌሎችን ለመርዳት፣ ህልሙን ለመኖር ሊሆን ይችላል። ምክንያቱን በማነቃቂያው ቦታ የሚያስቀምጥ ከሆነ ዲሲፕሊንን የማያዳብርበት፣ ራሱ ላይ የማያተኩርበት፣ በምክንያቱ የማይገዛበት አጋጣሚ አይኖርም። ለተግባርህ ጠንካራ ምክንያት ይኑርህ። ለምታደርገው ነገር ዋጋ የሚያስከፍል ጽኑ ፍላጎት ይኑርህ። በመነቃቃት ሳይሆን በምክንያትህ ተመራ። ለምክንያትህ ብለህ ራስህን ግዛ። ለለውጥህ፣ ለእድገትህ፣ ለውጤታማነትህ፣ ለከፍታህና ለስኬትህ ዋስትና ሊሆን የሚችለው ብቸኛ ነገር ቢኖር ራስን መግዛት ነው። ማንም ልትሆን ትችላለህ፣ የትም ልትደርስ ትችላለህ። ከማንም ልትወዳጅ፣ የትኛውንም ያክል ገቢ ልታገኝ ትችላለህ። በራስ ላይ የማዘዝ ስልጣን ከሌለ ግን ያለህ ነገር በሙሉ ምንም ነው። አንድ ቀንም ከእጅ ቢያመልጥ ድጋሜ ማግኘት እድልህ በጣም ጠባብ ነው። ሱስ ያለበት ሰው ሱሱን በራሱ ላይ ይሾማል። ሰነፍ ሰው ስንፍናው ይገዛዋል። ግዴለሽ ሰው ትርጉም በሌለው አቅጣጫ አልባ መንገድ ይጓዛል። ጨለማ ከፊቱ እንዳለ እያወቀ ጨለማ ውስጥ የሚገባ ሰው የለም። ትልቅ ገደል አፋፍ ቆሞ አውቆ ራሱን ቢወረውር እንደሚተርፍ የሚያስብ ሰው አይኖርም። ነገር ግን ዘወትር ተመሳሳይ የወረደ ተግባር እየፈጸመ የተሻለ ውጤት የሚጠብቅ ሰው እጅግ በጣም ብዙ ነው። ጊዜውን social media ላይ እያሳለፈ የተሻለ ውጤት የሚጠብቅ ተማሪ አለ። አንዱንም ያሰበውን ነገር በጊዜው ሳይፈጽም ስኬትን የሚመኝ የዋህ ሰው አለ። አዎ ጀግናዬ፣ ራስህን ግዛ፣ ራስህ ላይ ሰልጥን፣ ማንነትህን በሚገባ ገንባ። ነገሩ የገዛኸው የስልጠና ፓኬጅ አይደለም። ጉዳዩ የንቃት አይደለም። ጉዳዩ የመረጃ አይደለም። ጉዳዩ ብዙ የማንበብ ብዙ የማዳመጥ አይደለም።
ጉዳዩ ብዙ አነቃቂ ንግግሮችን የመስማት፣ ደጋግሞ አስተማሪ ዝግጅቶች ላይ የመሳተፍ አይደለም። የውጤታማነት ዋናው ጉዳይ ተግባርና ተግባር ነው። ለዓመታት ስለ ለውጥ ደጋግመህ ብታስብ በሀሳብ ብቻ አትለወጥም፣ የተሻለ ስፍራም አትገኝም። የህይወትህን መሻሻል የምትመለከተው ተግባር ስትጀምር ብቻ ነው። ከፍ ዝቅ፣ መውደቅ፣ መነሳት፣ ማጣት፣ ማግኘት፣ መሞገስ፣ መተቸት የህይወታችን አንድ አካል ነው። ከመቀበል በቀርም ምርጫ የለንም። በዚህም መሃል ግን ራስን በመግዛት ሐሳብን መኖር፣ እቅድን መፈጸም፣ ግብን መምታትና ስኬትን መጎናጸፍ ይቻላል። አዎ፣ ብቻህን መጣርህ ራስህን ለመግዛት ካላበቃ፣ አብዝቶ ስለ መጥፎ ልማዶች ማሰብና መጨነቅ ለውጥ ካላመጣ፣ የምታስበው ሌላ ተግባርህ ሌላ ሆኖ የተቸገርክ ከሆነ የሚያዋጣህ ራስ ላይ የሚቆጣጠርህ፣ የሚቀጣህ፣ የሚያበረታታህና የሚያርምህ ሁነኛ ገዢ መሾም ነው። ብዙ ነገር ማሳካት ትፈልጋለህ፣ ነገር ግን አንዱንም ስታሳካ አትገኝም። ህልምህ ትልቅ ነው፣ ተግባርህ ግን የወረደ ነው። ሐሳብህ ያስቀናል፣ ውሎህ ግን ያሳዝናል። መረጃ ስላበዛህ ብቻ በህይወትህ የተቀየረ ነገር ካለ ፈልግ። የተለያዩ ስልጠናዎችን ስለወሰድክ ያመጣኸው ውጤት ካለ ገምግም። ብዙ ምክረ ሐሳቦችን ስለተቀበልክ ያስተዋልከውን እድገት አጤን። በራስህ በማዘን ራስህን ዝቅ በማድረግ በምግባርህ ብልሹነት በተግባርህ አሳፋሪነት እየተሸማቀቅክና አንገትህን እየደፋህ የትም አትደርስም። የህይወትን ክብደት እንጂ ቅለቷን መልካም ጣዕሟን ማጣጣም አትችልም። ራስህን ለመግዛት ዋጋ መክፈል ጀምር። ቢከብድህም ራስ ላይ ራስህን ሹመው። ካልቻልክም ሌላ አዛዥና ቆንጣጭ እዘዝለት። የሰለቸውን ማንነትን ይዘህ አንድ እርምጃ ወደፊት መራመድ እንደማትችል እወቅ። እውነት ሁሌም እውነት ነውና ይህን እውነታ ሳትቀበል ወዴትም ለመሄድ አትሞክር። ሕይወት ይክበድ፣ ፈተና ይብዛ፣ ሰዎች ይጥሉ፣ በተደጋጋሚ ውድቀት ያጋጥምህ፣ ያሰብከው አይሳካልህ፣ በሌሎች ተቀባይነት አታገኝ፣ ባለህበት ሁኔታ ምቾት አይሰማህ። ከነዚህም ውጪ ሌላም ሌላም ሁን። ራስህን መውደድ እስካልቻልክ ድረስ መቼም የሰመረ ሕይወት ልትኖር አትችልም። እንዴትም ዕጣ ፋንታህን መወሰን አትችልም። ራስህን ችጋራም አድርገህ የምትመለከት ከሆነ ካንተ በብዙ እጥፍ በችግር የሚሰቃዩ፣ መኖር ሰቀቀን የሆነባቸው፣ አንዴ በልቶ ማደር ቅንጦት የሆነባቸው በሚሊዮን የሚቆጠሩ ሰዎች አሉ። አንተ ጤና ኖሮ የምትበላው ሳታጣ፣ መጠለያ እያለ፣ ስራህን በአግባቡ እየሰራህ፣ ገና ለገና በአካባቢህ ያሉ ሰዎች ትንሽ ከአንተ የተሻለ ኑሮ ይኖራሉና ራስህን እንደ የበታችና ዋጋ ቢስ አድርገህ የምትመለከትበት ምክንያት የለም። ማንም ስለሆንክ ፈጣሪ ላንተ አያዳላም። እነርሱም ማንም ስለሆኑ ለአደጋ አይዳርጋቸውም። ሁላችንም መፈጠር ባለብን ገጽታ፣ ማንነትና ቦታ ተፈጥረናል። እንዴትም ይሄን የመቀየር ስልጣኑ ሊኖረን አይችልም። አዎ ጀግናዬ፣ ለራስህ ደህንነት ብለህ አቅምህን እወቅ። ለፈጣሪህ ክብር ብለህ እንከንህን እየቆጠርክ አትኑር። ሰው ሆኖ በእግዚአብሔር አምላክ አምሳል ከመፈጠር የሚልቅ ምን አይነት ክብር፣ ምን አይነት መመረጥስ ሊኖር ይችላል? አንዳንዶች ራሳቸውን ላለመውደድ የአፍንጫቸውን ርዝመት ይጠቅሳሉ። ጥቂቶች የቁመታቸውን ርዝመት ወይም እጥረት ይጠቅሳሉ። አንዳንዶች የተወለዱበትን ቤተሰብ ወይም ያደጉበትን ማህበረሰብ ወቃሽ ሆነው ይገኛሉ። ነገር ግን አንድ ነገር ረስተዋል። ወቀሳና እንከን መፈለግ በፍጹም ያለውን እውነታ መቀየር አለመቻሉን። አንድ የሰውነት ክብሩ የገባው ሰው በፍጹም ከሰውነቱ ወርዶ ፈጣሪ በሰጠው ገጽና ቁመና ሊያፍርና ሊሸማቀቅ አይችልም። የወንድነት መለኪያ ርዝመት ወይም ግዝፈት ያደረገው አካል የለም። ዋናው የወንድነት መለኪያ ስብዕና፣ ወኔ፣ በራስ መተማመንና ጠባቂነት ነው። ማንም የሴትነትን ልኬት በቅርጽና በተክለ ሰውነት የገደበ የለም። ሴትነት ስብዕና ነው፣ ርህራሄ ነው፣ ብልሃት ነው፣ አርቆ አሳቢነት ነው። ከሚታየው በላይ ለማይታየው ውስጣዊ ማንነት ቅድሚያ መስጠት በእርግጥም የአንድ ሰው የጥራቱ ልክ ነው። አዎ፣ ከሰውነት ወርዶ በውጫዊ ገጽታ ራስን ማዋረድ ተገቢ አይደለም። ማናችንም ራሳችንን ማክበር እስካልቻልን ድረስ በማንም ዘንድ ክብር ሊኖረን አይችልም። ማናችንም ለራሳችን ቦታ እስካልሰጠን ድረስ ማንም ቦታ ሊሰጠን አይችልም። ባለቤቱ በአግባቡ ያልያዘውን ነገር ማን ይፈልገዋል? ማንም። ለራሳችን ከኛ በላይ የሚቀርበው ሰው የለም። ከቅርበቱም አንጻር ከልቡ ወዶ ሊቀበለው የሚችል አካል የለም። አንድ ሰው ሕይወት ከየአቅጣጫው የምትገፋው ሳያንስ እንዴት ራሱን በመግፋት ዳግም ያስጨንቀዋል? እንዴት በራሱ ላይ ጨክኖ የራሱ ጠላት ሊሆን ይችላል? አንተ ዝቅ በማለትህ፣ ራስህን በማዋረድህ፣ በሰዎች ፊት በመሽቆጥቆጥህ፣ ሁሌም ከእነርሱ ያነስክና ለክብራቸው እንደማትመጥን በማሳየትህ ካንተ ከራስህ ውጪ አንድም ሰው እንደማያዝንልህ አስታውስ። ሁሉም ሰው የሚኖረው ለራሱ ነውና መቼም ለራስህ መኖር የሚከብድ፣ ራስህን በመናቅ ሰዎችን ለማስደሰት የምትጥር ምስኪን ልፍስፍስ ሰው ሆነህ እንዳትገኝ። ክብርህን ጠብቅ። ዘመንህን ሙሉ በሰውነትህ አጊጥ። በሕይወት ዘመንህ ልብ ገዝተህ፣ ጊዜ ሰጥተህ፣ ስሜትህን ተቆጣጥረህ ያለምንም ግፊትና ጫና ለረጅም ጊዜ ልታዳምጠው የሚገባው ሰው ራስህን ነው። ማንም መጥቶ የውስጥ ንግግርህን አያስተጋባልህም። ማንም ላንተ የግል ንግግር ግድ የለውም። ራስን ማክበር ማለት በቀላሉ ለራስ መታመን ማለት ነው። ቀላል እንዳልሆነ ግልጽ ነው። የምር እውን መሆን የሚችሉ፣ በእርግጥ ተጨባጭ ለውጥ ማምጣት የሚችሉ የማይመስሉ ሐሳቦች ደጋግመው ሊመጡብህ ይችላሉ። ምናልባትም ያለፈው ታሪክ ከባድ ክስተቶች በትዝታ መልክ ሊታወሱህ ይችላሉ። በእነዚህ ሐሳቦች ዙሪያ ምን ማድረግ እንዳለብህ ካላወቅክ፣ ራስህን ለማክበርም ሆነ ራስህን ለማስከበር የምታደርገው ጥረት አደጋ ውስጥ ነው። በተግባር ራስህን ማክበር እስካልጀመርክ፣ በስራ ለቃልህ መታመን እስካልቻልክ፣ ረጅሙን ጊዜህን ከራስህ ጋር ብቻ ማሳለፍ ካልቻልክ፣ ዓለም በሂደት የራስህን ማንነት እያሳጣች፣ ክብርህን እየገፈፈች መካከለኛ ወይም ከመካከለኛ የወረደ ሰው ታደርግሃለች። አዎ ጀግናዬ፣ ራስህን አክብር። በምንም ነገር ዙሪያ የምታራምደው እምነት ይኖርሃል። እምነትህ እስከ ምን ይገፋሃል? ወደ ምን ይመራሃል? በራስህ ላይ ያለህ እምነት ምን ያህል ነው? የሐሳቦችህ ግዝፈት፣ የውስጥ ጩኸትህ ውስብስብነት ምን ያህል ያስፈራሃል? ዋናው ትግልህ ዓለምን ለመቀየር ሳይሆን ራስህን፣ የገዛ አስተሳሰብህንና ሕይወትህን ለመቀየር እንደሆነ አስታውስ። ክብር ሰርተህ የምታገኘው፣ መስዋዕትነት ከፍለህ የሚሰጥህ እንጂ ማንም በሐዘኔታ የሚያበረክትልህ ስጦታ አይደለም። ስለ ራስህ ያለህን አመለካከት እስካልቀየርክ ምንም ነገር በሕይወትህ ሊቀየር አይችልም። ማንም ሰው የውጭ ጠላቱን ሸሽቶ ሊያመልጠው ይችላል። ነገር ግን በፍጹም ከገዛ ማንነቱ ተሸሽጎ ማምለጥ አይችልም። ወይ ራሱን አዳምጦ ፍላጎቱን ተረድቶ ክብሩን ይጨምራል፣ ወይም ራሱን እየሸሸ፣ ሐሳቦቹን እየናቀ፣ በታሪኩ እየተሰቃየ ክብሩን ያሳንሳል፣ ማንነቱን ያኮስሳል። ሁሌም ቢሆን ምርጫው የራሱ የባለቤቱ ነው። አዎ፣ ራስን የማክበር ጉዞ የብቸኝነት ጉዞ ነው። ምናልባትም አብሮን ከመጓዝም በላይ ማንም ተመልካች እንኳን ላይኖር ይችላል። ስለ ራሳችን የምናውቀውን እናውቃለን። ሁኔታችንን እንረዳለን። አቅማችን ይገባናል። ጥረታችን የት እንደሚያደርሰን ግልጽ ነው። መረዳት ባለብህ ልክ ራስህን ስለመረዳትህ እርግጠኛ ሁን። ሁሌም የተሻልክ ሰው ትሆን ዘንድ የሚጠበቅብህም የተሻለ ነገር እንደሆነ እወቅ። ራስህን ለማግኘት ከሰው መለየት ካለብህ ተለይ። ከዓለም ውካታ መውጣት ካለብህ ውጣ። ግራ ከሚያጋባህ አካባቢ ራቅ። ራስህን ነፃ አድርግ። ከራስህ ጋር ረጅም የተረጋጋ ጊዜን አሳልፍ። በምንም መንገድ ለራስህ ያለህን ክብር እንዳታጣ። ውድቀት፣ ስብራት፣ ፍርሃት፣ የበታችነት የተባሉ አሉታዊ ስሜቶችና ክስተቶች በዋናነት የሚመነጩት አንተ ለራስህ ከምትሰጠው ቦታና ክብር እንደሆነ አስታውስ። ራስህን በሚገባ ማወቅ እስከቻልክና ለራስህ በቂ እንደሆንክ እስኪሰማህ ድረስ ዋናው ጉዳይ አንተ ከራስህ ጋርና ከእግዚአብሔር አምላክህ ጋር ያለህ ግንኙነት እንደሆነ እወቅ። ለምትወደው ነገር ሀፍረት፣ እፍረት፣ ይሉኝታ ብሎ ነገር የለም። በምትኩ ግን ስርዓት አለ፣ ምግባር አለ፣ ቅድመ ተከተል አለ። ማድረግ የምትፈልገውን ለማድረግ ሀፍረት ከያዘህና የምትሸማቀቅ ከሆነ መቼም ሀሳብህን ማሳካትና መኖር አትችልም። በእፍረት ውስጥ ቀና ማለት የለም። ራስን መግለጽ አይቻልም። እንዳሰቡት እንዳቀዱት መጓዝ እጅግ አዳጋች ነው። ሕይወት አብዝተህ ስላሽቃበጥክላት፣ ከሚገባት በላይ ስላከበድካት፣ እሽሩሩ ስላበዛህባት ቀላልና አስደሳች አትሆንም። የምትይዘው የምትጨብጠው እስክታጣ የምትሸማቀቀው ለማን ብለህ ነው? በምታገኘው በረከት የማትኮራው፣ በማንነትህ የማትደሰተው፣ በጥልቁ መገለጫ በስብዕናህ የማትረካው ለምንድን ነው? አንተ ሳትቀየር ነገሮች ይቀየራሉ ብለህ የምታስብ ከሆነ አትሳሳት። በይሉኝታ እየተሰቃየ የሰዎችን ተቀባይነት እየተመኘ ድጋፍን እየጠበቅክ ራስን እያታለልክ በፍጹም ሌላ የሚቀየር ነገር እንዳትጠብቅ። አዎ ጀግናዬ፣ ሀፍረት አይሰራም። የምትፈልገውን ለማግኘት መሸማቀቅ፣ የሚገባህን ለማሳካት ይሉኝታና ሰቀቀን ቦታ የላቸውም። ከልብህ መፈለግን የምታውቀው ማንንም ሳትሰማ ማድረግ ስትጀምር ነው። በእርግጥም ያለ እርሱ መኖር እንደማትችል የምታውቀው በእርሱ ጉዳይ ይሉኝታን አሽቀንጥረህ ስትጥል ነው። ራስህን አትሸውድ። ከልብህ ከፈለግ ማንም እንደማያስቆምህ በሚገባ ታውቃለህ። ሌላ ጊዜ የሚደረደሩ ምክንያቶች ከልብህ ለምትፈልገው ነገር ሲሆን ትዝም አይልህም። ሰዎች የሚያወሩብህ ወሬ እንዴትም ሊቆጣጠርህ አይችልም። ማናቸውም የሚያደርሱብህን ጫና ከቁብ የምትቆጥረው አይሆንም። እይታ ሁሉ ወደፊት ነው። ትኩረትህ ፍላጎትህ ላይ ብቻ ነው። ነገሮች እንደፈለግከው ላይሆኑ ይችላሉ። የጠበቅካቸው ሰዎች ላይመጡልህ፣ ላይረዱህ ይችላሉ። የፈለግከውን ነገር ግን በእጅህ ታስገባለህ። አዎ፣ ከልቡ ለሚፈልግ ሰው ሁሌም አንድ ፍላጎቱን የሚያሳካበት፣ ግቡን የሚመታበት፣ እቅዱን ከዳር የሚያደርስበት መንገድ አለ። ድፍረት፣ ወኔ፣ ተነሳሽነት ከፍላጎቱ የሚመነጩ ብርታቶች ናቸው። ቀስቃሽ ባታገኝም ራስህን በራስህ የምትቀሰቅሰውና የምታነቃቃው ልባዊ ፍላጎት ከማይናወጥ እምነት ጋር ሲኖርህ ነው። ትላንትህ ትርጉም አልሰጠህም ይሆናል። ታሪክህ በአፍረትና በአይናፋርነት የተሞላ ሊሆን ይችላል። ዛሬ ግን ሌላ ቀን ነው። ከትናንትህ ካልተማርክ ምኑንም ከምኑ ልታዋህደው አይቻልህም። የባከኑ የመሰሉ አጋጣሚዎች ባይመለሱም ዛሬ አዲሶቹ ከፊትህ ተቀምጠዋል። በማያሳምኑ ምክንያቶች ከሚመጥን ደረጃ ወደ ኋላ አትቅር። በማይገልጽ ባህሪ ተሰናክለህ አትመለስ። በማይጠቅም አሉታዊ ልማድ የኋሊት አትጓዝ። ከምኞት በላይ ለሙከራ ቅረብ። ፍላጎትን ከመተንተን ባሻገር አድርገህ አሳክተኸው ተገኝ። መስመርህን ይዘሃል። እየለመድክ ነው። በርትተሃል። እየተጓዝክ ነው። ጀግነሃል። እየተቀየርክ ነው። ጠንክረሃል። እያደግክ ነው። ጎብዘሃል። መነጠልህ ለበጎ ነው። በአዳዲስ ሀሳቦች መማረክህ፣ ብሩህ ነገን ማለምህ፣ ህልምህ ተሳክቶ መመልከትህ፣ በየዕለቱ የተሻሉ እድሎችን መፍጠርህ በእርግጥም እድገትህን ያሳያል፣ ለውጥህን ያመላክታል። የምትከተላቸው ሰዎች ተቀይረዋል።
የምታዘወትራቸው መጽሐፍት ከፍ ብለዋል። በሰዎች ላይ ተጽዕኖ ፈጣሪ መሆን ጀምረሃል። ተሰሚነት እያገኘ ነው። ሲገፉ የነበሩ ሁሉ ወደ መከተልና ማድነቅ መጥተዋል። ስለ ራስህ ስታስብ ልዩ ስሜት ይሰማሃል። ጀርባን ስትመለከት በብዙ እጥፍ ተሽለህ ተገኝተሃል። አዎ ጀግናዬ፣ መስመርህን ይዘሃል። መንገዱ ላይ ነህ። ምርጫህን አውቀሃል። መዳረሻህ ገብቶሃል። ድርጊትህን ለይተሃል። ከማን ምንን እንዴት ማወቅ መማር እንደምትችል ተረድተሃል። ብዙዎች ካጋጠማቸው ፈተና በላይ አጋጥመዋል። በብዙዎች ሀሳብ ተሰጥቶብሃል፣ ተተችተሃል። ልዩነት ለመፍጠር መጣርህ መገለልን አድርሶብሃል። ይህም የት እንዳለ የምታውቅበት፣ ከምን እንደደረስክ የምትረዳበት ነው። ማውራት ከሚቀላቸው ጋር ህብረት የለህም። ከሰበበኞችና ከተቺዎች ተነጥለሃል። በሰዎች መተቸትና መጠላት ትልቅ ጉዳይ አይደለም። አዎ ወደ ኋላ አትመለስም። ትናንት በነበርክበት ስፍራ አትገኝም። ኋላ ካስቀሩህ ጋር ህብረት አትፈጥርም። ወደዱኝ አልወደዱኝ፣ ተቀበሉኝ አልተቀበሉኝ ብለህ አታካራ ውስጥ አትገባ። የገባው የተረዳህ ይቀበልሃል። ሌላው የፈለገውን መወሰን ይችላል። ለደህንነት የሚያሰጋህ የሚያሾፍብህ ባዶ ቀልደኛ ሰው በዙሪያህ ምንም አይሰራም። አቅም እንደሌለህ እንደማትችል፣ ልፋትህ ዋጋ እንደማይኖረው ደጋግሞ የሚነግር ሰው በምንም መንገድ ሊጠቅምህ አይችልም። የወደድከውን መርጠሃል፣ የተመቸህን ተከትለሃል፣ የሚያዋጣህን ይዘሃልና ለምንም ለማንም ብለህ ጀርባህን አትመልከት፣ ወደኋላ አትመለስ፣ ማንንም አትስማ፣ ለማንም እጅ አትስጥ። የተስተካከለ ለአውሎ ንፋስ ያልተጋለጠ ውቅያኖስ የተዋጣለት መርከበኛ ሊፈጥር አይችልም። አልጋ በአልጋ የሆነ ሕይወት ጥበበኛን አይፈጥርም። ጥበብ ያለችው በፈተና ውስጥ ነው። እውቀትና እድገት የሚገኘው በመሰናክል ከተሞላው ጉዞ ነው። ዛሬ ፍልሚያ ውስጥ ከሆናችሁ እያደጋችሁ እንደሆነ እወቁ። ዛሬ በሕይወት እየተፈተናችሁ ከሆነ የተሻለ ነገር እየጠበቃችሁ እንደሆነ እመኑ። ከባዱን ጦርነት ያሸነፈ ጦረኛ የሚበረከትለት ማዕረግ፣ የሚያገኘው ክብር እጅጉን የተለየ ነው። ሕይወትም አብዝቶ በመፋለም ፈተናዎቿን ላለፈ ሰው የተለየ ክብርና ቦታን ትሰጣለች። በሂደት አንድ ነገር ይገለጥላችኋል። ቀላል የተባለው አካሄድ እያደር ሲያሰንፋችሁ፣ የተመቻቸው ጉዞ በሂደት ዋጋ ሲያሳጣችሁ ታስተውላላችሁ። የሚበጃችሁን ፈጣሪ ያውቃልና በመከራ መሃል ለላቀው በረከት ተዘጋጁ። ለተሻለው ክብር ራሳችሁን አዘጋጁ። አዎ ጀግናዬ፣ ሸሽተህ አታተርፍም። ተደብቀህ አታድግም። እያማረርክ አትቀየርም። ይልቅ ለየትኛውም ፍልሚያ ራስህን አዘጋጅ፣ መንፈስህን አጠንክር፣ ወደ ድል ራስህን አቅርብ። ዛሬ ካለህ የተሻለ እንደሚገባህ እመን። ያሰብከው ላይሆን ይችላል። ምኞትህ ላይሞላ ይችላል። እቅድህ ላይሳካ ይችላል። ነገሮች በፈለግከው መንገድ ላይሄዱ ይችላሉ። ነገር ግን በዚህ ሁሉ ባልተመቻቸ አካሄድ ያንተ እድገት አያቆምም። ምንም ቢሆን እየተንቀሳቀስክ ነው። ምንም ቢፈጠር የቻልከውን እየጣርክ ነው። ምንም ቢመጣብህ ወደፊት እየተጓዝክ ነው። የቆምክ ዕለት ሕይወትህ እንደምትቆም አስተውል። የተሻልክ የመሆን ፍላጎት ስታጣ እድገትህ የኋሊት እንደሚሆን አስተውል። ሕይወት በየጊዜው እድል በማይመስሉ አስደናቂ እድሎች የተሞላች ነች። ሕይወት ፈተና በመሰሉ በረከቶች የተከበበች ነች። ሁሉን በምክንያት የመጠቀሙ ድርሻም የኛ የባለቤቶቹ ነው። አዎ፣ የትኛውም ፈተና በስተመጨረሻ የራሱ ውጤት ይኖረዋል። ማንኛውም ውጣ ውረድ በስተመጨረሻ ለድል ያበቃል። ለዚህ ነው ጽናትን እንደ ብቸኛ ምርጫ የምትወስደው። እያንዳንዱን የግል ጦርነት ማሸነፍ በአደባባይ ለድል እንድትበቃ ያደርግሃል። ሁላችንም ልክ እንደ ከባዱ ቀላልና የተመቻቸ ምርጫ አለን። ከፍተኛ ዋጋ እንደሚያስከፍለን ከአደጋ የጸዳና የተመቻቸ መንገድ አለን።
ለተሻለ ስፍራ የሚያበቃንን ምርጫ የምንመርጠው ግን እኛው ራሳችን ነን። ጨለማውን መርጦ ለአስፈሪው ጨለማ የሚያመሰግን ጠንካራ ሰው አለ። ከምቾት አደጋን መርጦ በምርጫው የሚኮራ ሰው አለ። ስጋት ከሌለው አካባቢ አስፈሪና በውጣ ውረድ የተሞላ አካባቢ ውስጥ ራሱን የሚያስገባ የላቀውን ስኬት የተጠማ ደፋር ሰው አለ። በምርጫችሁ ደጉ። ሊፈትናችሁ የመጣን አጋጣሚ እንደ ዕድል ተጠቀሙት። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።